በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር የምትወደዱ በብዙ ምሕረትና ጸጋ አምላካችን ከኛ ጋር ይህንን የቃል እውነት እንድትካፈሉ ባለ እድል ያደረጋችሁ ሁላችሁ በያላችሁበት የክርስቶስ ጸጋና ሰላም ይድረሳችሁ። ዛሬ ትምህርተ ሃይማኖት ሶስተኛ ክፍል ትምህርታችንን የምንማርበት ክፍለ ጊዜ ነው። እንደምታስታውሱት አንኳር የሆነውን የትምህርተ ሃይማኖት የትምህርት ክፍል ከመጀመራችን በፊት ለዚህ ትምህርት መንደርደሪያ እንዲሆነን ደግሞም የእግዚአብሔር ቃል እውነት ለሕይወታችን ሕይወት ነውና እንዲሁ በትምህርት ብቻ በእውቀት መልኩ ብቻ እንዳንገበየው ለሕይወታችን የሚጠቅሙንን መሰረታዊ ነገሮች ቀድሞ ስለማስጨበጥ ባለፈው የትምህርት ክፍለ ጊዜ በተለይ እምነትን በተመለከተ መጽሐፍ ቅዱስ ያለውን ትምህርት ወይም ደግሞ ምክር አይተናል። በዚህ የትምህርት ክፍለ ጊዜ እንደሚታወቀው ከዕብራውያኑ ጸሐፊ መልእክት በዕብራውያን ምዕራፍ 11 ቁጥር 1 ላይ ከተጻፈው መልእክት በመነሳት በአንድ ሰው ሕይወት ውስጥ እምነት ለመኖሩና ላለመኖሩ ማሳያ ወይም ማረጋገጫው ምን እንደሆነ የሚያሳይ መልእክትን መስማት ጀምረናል። እምነት ብለን ስንናገር በእርግጥ በእግዚአብሔር ማመንና መታመን ብለን በደፈናው ቋንቋውን ተርጉመናል ወይም ደግሞ ቋንቋው የተተረጎመበትን ቃል ተጠቅመናል። እንዲሁ ደግሞ የዚህ እምነት የተባለው ቃል ዝርዝር መልክ ምን ሊሆን እንደሚችል ሲፈታ ወይም ደግሞ ሲተረጎም የሚኖረውን መልክ ነው ማየት አሁን የጀመርነው። እንደሚታወቀው አንድ ሰው ሕይወት ውስጥ እምነት አለ ስንል በመጀመሪያ ደረጃ ተስፋ አለው ማለታችን ነው። ከዛ ተስፋ በሚያደርገው እውነት ላይ ደግሞ ጽኑ የሆነ አቋም ወይም ደግሞ ተስፋ በሆነው እውነት ላይ ያለ እርግጠኝነት፣ በሶስተኛ ደረጃ ደግሞ ተስፋ ባደረገው እርግጠኛ በሆነበት ጉዳይ ላይ ያለ መረዳት ወይም ደግሞ ከእግዚአብሔር ቃል የተገኘ ማስረጃ። እነዚህ ሶስቱ ነገሮች ሲሟሉ ነው አንድ ሰው ሕይወት ውስጥ እምነት አለ ብለን መናገር የምንችለው የሚለውን ለማየት ሞክረናል። እንግዲህ ያቆምነው የመጀመሪያውን ክፍል በተለይ የእምነት ማዕከላዊው ነጥብ ወይም ደግሞ የጀርባ አጥንት ተስፋ ነው። ሰዎች ያለ ተስፋ ሊጸልዩ ይችላሉ፣ ያለ ተስፋ ሊቀድሱ ይችላሉ፣ ሊያስቀድሱ ይችላሉ፣ ሊሰብኩ ይችላሉ፣ ሊያስተምሩ ይችላሉ። ያለ ተስፋ ትልልቅ የሃይማኖት ስነስርዓቶችን ሊያከናውኑ ይችላሉ። ምንም አይነት ምክንያት ምክንያት ሆኗቸው መንፈሳዊ ዓለም ውስጥ ወጥተው የሚገቡ ሁሉ በትክክል እግዚአብሔር የሚፈልገው አይነት እምነት በሕይወታቸው ለመኖሩ እርግጠኛ የምንሆነው ተስፋ በሕይወታቸው ካለ ብቻ ነው። ደግሞ ተስፋን በተመለከተ በሁለት መንገድ ማየት እንደሚኖርብን አይተናል። አንዳንድ ጊዜ ከሰዎች የምንጠብቀውን ወይም ደግሞ ልክም ባይሆን ከሌሎች ከእግዚአብሔር ውጪ ከሆኑ የመንፈሳዊ ዓለም ኃይላት የምንጠብቀውን አይነት እርዳታና ጥቅም ከልዑል አምላክ ሁሉን ከሚችል ጌታ ከፈጠረን አምላክ መጠበቅ ራሱን የቻለ ሌላ ክፍተት እንደሚኖረውም ጭምር አይተናል። በእርግጥ እግዚአብሔርን ስለ ኑሯችን፣ ስለ ሕይወታችንና ስለሚያስፈልገን ነገር መለመናችን በእግዚአብሔር ፊት እነዚህን ነገሮች ተስፋ አድርገን መገኘታችን በራሱ ስህተት ወይም ደግሞ ችግር አይደለም። ምክንያቱም እግዚአብሔር ሰሪያችን ነው፣ ፈጣሪያችን ነው። እኛ ለእኛ ከምናስበው በላይ የሚያስብልን አምላክ ነው። የሰማዩ አባታችሁ ለኃጥእም ለጻድቅም ዝናምን ያዘንባል ፀሐይን ያወጣል ተብሎም ተጽፏል። የኛ አባት ለሁሉ የሚሆን መግቦት ያለው አባትና አምላክ ነው። ደግሞም የማይዘሩ የማያጭዱ ወደ ጎተራ የማይሰበስቡ አእዋፋትን ጭምር የሚመግበው የኔና የናንተ አባት የሆነው አምላካችን ልዑል እግዚአብሔር ነው። አባታችሁ እነርሱን ይመግባቸዋል ነው የሚለው። የኛ አባት የሆነው የፍጥረት ሁሉ አምላክ ነው። ስለዚህ ፍጥረትን የሚመግበው ልዑለ ባህሪ ቅዱስ እግዚአብሔርን በልጅነት መብትና ስልጣን ጠጋ ብለን ይህንን አድርግልን ማለታችን በራሱ ችግር አይደለም። እንደውም ጌታችን ኢየሱስ ክርስቶስ ባስተማረው የጸሎት ክፍል አባታችን ሆይ ብለን በምንጸልየው ጸሎት ውስጥ የዕለት እንጀራችንን ስጠን ለዛሬ ብለን እንድንለምነው በልጅነት መብት አባ ብለን እንድንጠይቀው የእግዚአብሔር ፈቃድ ነው። ችግሩ ይሄንን ብቻ ተስፋ አድርገን እግዚአብሔርን ማምለክ፣ እግዚአብሔርን መከተል፣ ከእግዚአብሔር ጋር መጣበቅ ክርስቶስ የሞተለትን ሕይወቱን አሳልፎ የሰጠለትን እግዚአብሔር በልጁ የጨከነበትን አብይ የወንጌል እውነት አንኳር የሆነውን የወንጌል እውነት መሳት ይሆናል። ለዚህ ነው ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 15 ቁጥር 19 ላይ እግዚአብሔርን ተስፋ ያደረግነው ለምንድን ነው?
በእውነት እግዚአብሔርን ተስፋ የምናደርገው ለዚች ሕይወት ብቻ ከሆነ ከሰው ልጆች ሁሉ ይልቅ ምስኪኖች ነን ማለቱን ያስታወስ ነው። ስለዚህ እግዚአብሔርን ተስፋ ማድረግ ስንል በዋናነት በጌታችን በኢየሱስ ክርስቶስ ሞትና ትንሣኤ የተገኘውን የዘላለም ሕይወት ተስፋ ተስፋ አድርጎ የክብር ተስፋ ያለው ኢየሱስ ክርስቶስን በእምነት በመጠባበቅ ውስጥ ያለውን ማለትም የዚህ ዓለም ስርዓት ማብቃቱን፣ በሕይወት በዚህ ምድር ላይ የምንቆይበት ጊዜ ጊዜያዊ መሆኑን በማረጋገጥ ዘላለማዊ በሆነው የእግዚአብሔር መንግሥት ውስጥ ከእግዚአብሔር ልጅ ከኢየሱስ ክርስቶስ ጋር በክብር የምንኖርበት ተስፋ የኔና የእናንተ ተስፋ ነው። ስለዚህ ይሄንን ተስፋ ማዕከል ያደረገ እርግጠኝነት በሕይወት ውስጥ ካለ ደግሞ እርግጠኛ በሆነበት ጉዳይ ላይ እግዚአብሔር የሰጠውን ተስፋ ማለትም ቃሉ በዛ ጉዳይ ላይ የሚለንን ነገር ማዕከል አድርገን መረዳት ወይም መገንዘብ እና ማስተዋል እንደሆነ እምነት አይተናል። እንግዲህ ሁለተኛው ነጥብ ላይ ነው የደረስነው። ሁለተኛው ነጥብ እርግጠኝነት የሚለውን ደግሜ ያስታውሳችኋለሁ። አሁንም ባለፈው የትምህርት ጊዜ እንደተመለከትነው ብዙ ሰው መጽሐፍ ቅዱሳዊ መረጃ ይኖረዋል። ምናልባትም ጊዜ ሰጥቶ አንብቦ ያጠራቀመው ላይሆን ይችላል። በተለምዶ ጆሮ ጠገብ እንደሚባለው በተባራሪ በምንሰማቸው የመጽሐፍ ቅዱስ ሐሳቦችም ቢሆን እግዚአብሔርን በተመለከተና በክርስቶስ የማዳን ስራ የተገኘውን የዘላለም ሕይወት ተስፋ በተመለከተ እንደው ትንሽ በልባችን አንዳንድ አንዳንድ ነገሮች ይኖሩ ይሆናል። እነዛን ነገሮች በተመለከተ እርግጠኛ የመሆን እግዚአብሔር በሰጠው ተስፋ ላይ በተመሰረተ እርግጠኝነት እርግጠኛ የመሆን አቋም በጣም ተፈላጊው ነገር ነው። እግዚአብሔር የጀግኖች አምላክ ነው። ወገባቸው የታጠቀ፣ መብራታቸው የበራ፣ በእግዚአብሔር ታምነው ሰውነታቸውን ለእሳት መቃጠልና ለአውሬ እንኳ ለመስጠት ወደኋላ ያላሉ የቅዱሳን አምላክ ነው። ይሄ ልዑልና ሕያው የሆነ ጌታ ባነከሰ ልብ፣ ባልቆረጠ መንፈስ፣ በደከመና በላሸቀ ሕሊና የሚመለክ አምላክ አይደለም። የብሉይ ኪዳን መጽሐፍትን መመርመር እንችላለን። እግዚአብሔርን በሕይወት ዘመናቸው ማየት የቻሉ፣ ማክበርና ማስከበር የቻሉ የእግዚአብሔር ሰዎች ታሪክ በልባቸው ያለውን ቁርጠኝነት የሚያረጋግጥ ነው። ሐዋርያው ቅዱስ ያዕቆብ በምዕራፍ 1 ቁጥር 8 ላይ ሁለት ሐሳብ ላለው በመንገዱ ለሚወላውል ከእግዚአብሔር ዘንድ አንዳች የሚያገኝ አይምሰለው ይላል። ከእግዚአብሔር ዘንድ አንዳች የሚያገኝ አይምሰለው ይላል። እንደገናም የዕብራውያኑ ጸሐፊ በዕብራውያን ምዕራፍ 11 ቁጥር 6 ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም በማለት እግዚአብሔርን ደስ ለማሰኘት ወይም ከእግዚአብሔር ጋር ያለ ግንኙነት የቀና እንዲሆን እምነት መሰረታዊ ነገር መሆኑን ባረጋገጠበት ክፍል ቀጠል አድርጎ ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉት ተስፋ ለሚያደርጉት ዋጋ ይከፍል ዘንድ እንዳለው ያምን ዘንድ ያስፈልገዋል በማለት ይናገራል። ስለዚህ እግዚአብሔርን ማመን ማለት እግዚአብሔር እንዳለና ደግሞ ለእያንዳንዱ ዋጋ ይከፍል ዘንድ እንዳለው ማመንና በዚህ እውነት መታመንን ይጠይቃል ማለት ነው። ስለዚህ በከንቱ ሮጠን በከንቱ እንደማንደክም፣ ጉም እንደሚዘግን እንደማንሆን፣ ሩጫችን የህልም ሩጫ እንዳይደለ በእርግጥም ፍጻሜ እንዳለው ተስፋ እንዳለው በማረጋገጥ ነው ተስፋ በሕይወታችን የሚጸናው። በጣም የተከበሩ ተስፋዎች በእኛ የእምነት እርግጠኝነት ጉድለት ምክንያት ይመክናሉ። እርግጠኛ ባልሆነ ሕሊና የሚደረግ ጸሎት ኢላማውን እንደሳተ ተኩስ የሚፈለገውን ግብ የማያመጣ ይሆናል። በጣም ብዙ ሰው ይጸልያል። በጣም ብዙ ሰው ለመንፈሳዊ ነገር ዋጋ ይከፍላል። በጣም ብዙ ሰው ራሱን በሃይማኖት ምክንያት ያስገዛል። ግን በጣም በሚያሳዝን ሁኔታ ማድረግ ያለበትን ወይም ደግሞ ማድረግ እንዳለበት ሕሊናው የነገረውን ወይም ደግሞ የተቀበለውን ነገር በማድረግ የሚገለጥ መንፈሳዊ እንቅስቃሴ እንጂ በትክክል ሰማያዊውን እውነት ተስፋ በማድረግ የተረጋገጠ የእምነት ሕይወት ሳይሆን ይቀራል። በዚህ ምክንያት በጣም ብዙ ሰው የድካሙን ያህል፣ በእግዚአብሔር ፊት የሚያሳልፈውን ጊዜ ያህል፣ የሚያጠፋውን ዕድሜ ያህል፣ የሚከፍለውን ዋጋ ያህል ከእግዚአብሔር ጋር ያለው ግንኙነት የቀና አይደለም። በጣም ብዙ ሰው ያለ ተስፋ እግዚአብሔርን ያመልካል። ደግሞ ተስፋ አላቸው የሚባሉም ሰዎች እርግጠኛ ባለመሆን ደግሞ ይደክማሉ። በእነዚህ ነገሮች መጉደል ማለት እምነት አልባ መሆን ማለት ነው። ይህንን ነው ማረጋገጥ የምወደው እንደ ቃሉ። ስለዚህ እርግጠኝነት ታስታውሳላችሁ፣ ሰለስቱ ደቂቅ ብለን የምንጠራቸውን እና አናንያን ታስታውሳላችሁ፣ አዛሪያና ሚሳኤል። እነዚህ ሶስቱ ሰዎች በባቢሎን ምርኮ ሆነው ናቡከደነጾር ላሰራው ምስል ባለመስገዳቸው ምክንያት ተከሰው እዚህ ገዢ ፊት ቀርበው ያለምንም ማወላዳት የከበሮውን፣ የእምቢልታውን፣ የዋሽንቱን ድምፅ ስትሰሙ እኔ ላቆምኩት ምስል ባትሰግዱ ወደዚህ እቶን እሳት ትጣላላችሁ የሚል ቀጥተኛ የንጉሥ ትእዛዝ ደርሷቸው በነበረበት ጊዜ የነበራቸውን የእምነት አቋም አስታውሱ። እነዚህ ሰዎች ባለመናወጥና ባለመታወክ ባጭር ቃል የምናመልከው አምላካችን እግዚአብሔር አንተ ከምታነደው 7 እጥፍ ከምታቀጣጥለው ከዚህ የእቶን እሳት ያድነናል ነበር ምላሻቸው። ንግግራቸው ውስጥ እርግጠኝነት አለ። ጽኑ የሆነ የተደላደለ የእምነት አቋም አለ። ይህንን የእምነት አቋም ማረጋገጫ ነገር ደግሞ እንደገና በአጽንኦት ሲጨምሩ እናያለን። የምናመልከው አምላካችን አንተ ከምታነደው ከዚህ እሳት ያድነናል፣ ባያድነን እንኳ አንሰግድም። ይሄ ንግግራቸው ቁርጠኝነታቸውን የሚያረጋግጥ ነው። በአምላካቸው ላይ ያላቸውን መደገፍ የሚያረጋግጥ ነው። እግዚአብሔር በሰጠው ተስፋ ላይ ያላቸውን የእምነት አቋም የሚያሳይ ነው። ያድነናል እግዚአብሔር አንተ ከምታነደው ከዚህ እቶን እሳት ባያድነን እንኳ አንሰግድም። እነዚህ ሶስት ሰዎች በእግዚአብሔር ፊት የቆሙበት አቋም ቢኖር እምነት ነው። ቅዱሱ የእግዚአብሔር ቃል እንደሚነግረን የሚታይ ነገር ፊት ለፊት በፊታቸው ተገልጦ በርቱ፣ አይዟችሁ የሚል የሆነ ነገር እንዳለ ቅዱሱ የእግዚአብሔር ቃል አይነግረንም። ወይም መልአክ ተሰውሮ በርቱ፣ አይዟችሁ አላላቸውም። በእግዚአብሔር ላይ ባለ እምነት በሚያስገርም ሁኔታ ልባቸውን ጥለው የምናመልከው አምላካችን ያድነናል አሉ። ውጤቱስ ምን ይመስል ነበር? ሶስት ሆነው ወደ እሳት የተጣሉቱ ቁርጥ ካለ አቋማቸው በኋላ አራት ሆነው በእሳቱ ሲመላለሱ ታዩ። እግዚአብሔር ቀኙን ሰደደ፣ መልአኩን በፊታቸው ላከ። እሳቱን ረግጦ በእሳት ውስጥ አራት ሆነው ሲመላለሱ ታዩ። በእምነት የጀመሩት ጉዞ በድል ሲጠናቀቅ እናየዋለን። እርግጠኝነት፣ እግዚአብሔር በሰጠው ተስፋ ቃል ላይ የተመሰረተ እርግጠኝነት፣ ከእምነት የመነጨ እርግጠኝነት ተስፋ የሚጸናበት ኃይል ነው። ከዚህ በፊት በነበረን የትምህርት ክፍለ ጊዜ ነግሬያችሁ እንደነበረው አይነት ምሳሌ ደግሜ ላስታውሳችሁ። አንዳንድ ሰዎች ከሞት ባሻገር የሚኖራቸውን እድል ፈንታ የሚገቡበትን ሁኔታ ሲጠየቁ እሱን እኔ ምን አውቃለሁ፣ መድኃኔዓለም ነው የሚያውቀው፣ እኔ መንግሥተ ሰማያት ልግባ ሲኦል ልግባ እኔ በምን አውቃለሁ ይላሉ። በዛው ማንነታቸው ጌታችን ኢየሱስ ክርስቶስ እንደተሰቀለ የሚያምኑ፣ ስለ ኃጢአታቸው መሰቀሉን የሚያምኑ፣ መሞትና መነሳቱን የሚያምኑ ሆነው ደግሞ እናገኛቸዋለን። እነዚህ ሰዎች መጽሐፍ ቅዱሱ ስለ ዘላለም ሕይወትና ከዛ ጋር ስለተያያዘው ነገር ያለውን ነገር ያውቃሉ። እውቀታቸው ሙሉ ሊሆን ላይሆን ይችላል። ግን በሰሙት የመጽሐፍ ቅዱስ እውነት ወይ ባነበቡት የመጽሐፍ ቅዱስ እውነት ላይ ተደላድለው ለመዳናቸውና የእግዚአብሔር መንግሥት ለመውረሳቸው እርግጠኛ አይደሉም። እንደቆረጡት ሎተሪ በእድል እንደሚወሰን የተለያየ ዕጣ ፈንታ የነሱም እድል እንዲሁ እንደሆነ ያስባሉ። ወገኖቼ፣ መጽሐፍ ቅዱስ የዘላለም ሕይወትን በተመለከተ በተለይ ዘላለማዊ ደህንነትን በተመለከተ በተለይ የሚመጣውን ተስፋና ከዛ ጋር የተያያዘውን ክብር በተመለከተ በተለይ እንዲህ ባለ ሁኔታ እግዚአብሔርን እንድንከተል በፍጹም አያበረታታንም። ለምሳሌ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ይላል። አጽንዖቱን አስተውሉ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። ይህንን የሚሰማ ሰው ማስተዋል ያለበት በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ከሚለው ቃል ጋር በተያያዘ እኔ በእርሱ አምናለሁ ወይስ አላምንም ብሎ መጠየቅ ነው። ለዚህ ጥያቄ መልሳችን እኔ በእርሱ አምናለሁ፣ እሱ የሕያው እግዚአብሔር ልጅ ነው፣ እኔን ስለ ማዳን የሰው ልጅ ሆኗል። ከድንግል ማርያም በነሳው ሥጋና ነፍስ ፍጹም ሰው ሆኖ ቤተልሔም ዋሻ ተወልዷል። የኔን አካል ገንዘብ አድርጎ በዚህ ምድር ላይ በሰው ሁኔታ ተመላልሷል። ደግሞም ያለ በደሉ ያለ ኃጢአቱ ስለ እኔ ኃጢአትና በደል በመስቀል ላይ ከወንበዴዎች ጋር ተፈርዶበት ተቸንክሯል። ደግሞ ሞቶ ሞትን በሦስተኛው ቀን ድል አድርጎ ተነስቷል። ለደቀ መዛሙርቱ እየታየ በምድር ላይ 40 ቀን ያህል ተመላልሷል። ወደ እግዚአብሔርም ወደ መጣበት ዙፋን ተመልሶ ሄዷል። ይሄ ጌታ መጽሐፍ እንደሚል ተመልሶ ይመጣል የሚለውን እውነት እኔ አምናለሁ። እሱ አምላክ ነው፣ የሕያው እግዚአብሔር ልጅ፣ በሥጋ የተገለጠ አምላክ፣ እውነተኛ ጌታ ነው። ይሄንን አምናለሁ ከሆነ ምላሻችሁ በዚሁ መጠን በእርሱ የሚያምን የዘላለም ሕይወት አለው ማለቱንም ማመን ያስፈልጋል። ለተከፈለው ዋጋ እግዚአብሔር ላደረገልን ምሕረት የምንሰጠው ምላሽ ነው ይሄ። ይሄ ካልሆነ እግዚአብሔር እንዲህ ባለ ምሕረትና ይቅርታ ያደረገልንን የማዳን ሥራ ለመቀበል ሕሊናችን ገና አልተዘጋጀም ማለት ነው። በዚሁ መጠን ደግሞ በእርሱ የሚያምን የዘላለም ሕይወት አለው ያለው የእግዚአብሔር ቃል በእርሱ የማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። እኔ በፍርድ ውስጥ ነኝ ያለሁት ማለት ያለበት ሰው ይሄንን እውነት የማያምን ከሆነ ብቻ ነው። ይሄ ቀላል ምሳሌ ነው። ልክ እንደዚሁ በዮሐንስ ወንጌል ምዕራፍ 5 ቁጥር 24 ላይ ጌታችን ኢየሱስ ክርስቶስ ያለውን ላስታውሳችሁ። ቃሌን የሚሰማ በላከኝ የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም ይላል። ከሞት ወደ ሕይወት መሻገር ከሞት በኋላ ሳይሆን በሕይወት ወደ ሕይወት እንደሆነ መስተዋል አለበት እንደ ቃሉ። ስለዚህ ይሄንን የሚሰማ ሰው ማስተዋል ያለበትና መለካት ያለበት ይህንን እውነት ነው። ቃሌን የሚሰማ ይላል። አሁን እንኳ አሁን በምንሰማበት ቅጽበት ቃሉን እየሰማችሁ ነው። ከዚህ በፊት የመስማት እድል ያልገጠማችሁ ልትሆኑ ትችላላችሁ። ወይም ይሄንን በማስተዋል ያልሰማችሁ ልትሆኑ ትችላላችሁ። ይሄ እግዚአብሔር ቃል እውነት ነው። አሁን እየሰማችሁ ነው። በዚህ ቅጽበት ጆሮአችሁ ለዚህ እውነት እድለኛ ሆኗል። ቃሌን የሚሰማ በላከኝ የሚያምን የዘላለም ሕይወት አለው ካለ በኋላ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም ነው የሚለው። ሽግግሩ በሕይወት ነው የሚሆነው ማለት ነው። ወደ ሕይወት ነው የሚሆነው ማለት ነፍስ ከስጋችን ሳይለይ አሁን እግዚአብሔር በሰጠን እድል አሁን ባለንበት ሁኔታ ይህንን በመስማታችንና ለዚህ ምላሽ በመስጠታችን ከሞት ወደ ሕይወት ሽግግር እንደተደረገና በሕይወት እንዳለን እንደማንጠፋ እርግጠኛ ልንሆን ይገባል። የእኛን ሕይወት የግል የሕይወት ልምምድ፣ የእኛን የግል ጽድቅ ሚዛን ላይ ሳናወጣ እግዚአብሔር በክርስቶስ ያደረገልንን አምነን ለዚህ የምንሰጠው ምላሽ እርሱ እኛን ከሞት እንዳሻገረን ወደ ሕይወት ሊስተዋል ይገባል። እንግዲህ ይህንን እውነት ማዕከል አድርጎ ያለ እርግጠኝነትና እግዚአብሔር ይመስገን በስራዬ አይደለም በስራው፣ በጽድቄ አይደለም በደሙ፣ እኔ በሕይወት ዘመን በኖርኩት ኑሮ አይደለም እሱ ስለ እኔ ቀራንዮ መስቀል ላይ በከፈለው ዋጋ እግዚአብሔር ይመስገን እርግጠኛ ነኝ። ሞት አይዘኝም፣ መቃብር አይዘኝም፣ ትንሣኤ አለኝ፣ ከክርስቶስ ጋር ለዘላለም እነግሳለሁ፣ አብሬው በሕይወት እኖራለሁ ብለን የምናምን ከሆነ እርግጠኝነት የሚባለው የእምነት አቋም በሕይወታችን አለ ማለት ነው። ይሄን ማስተዋል በጣም መሰረታዊ ነገር ነው። በሶስተኛ ደረጃ እምነትን ሙሉ ከሚያደርጉ ነገሮች መሰረታዊው እና ሶስተኛው ነጥብ ተስፋ ስለምናደርገውና እርግጠኛ ስለሆንበት ጉዳይ ያለን መረዳት ነው። እና ይሄ መረዳት ደግሞ ከምን እንደመነጨ ይህንን ማስተዋል ነው። በዕብራውያን ምዕራፍ 11 ቁጥር 1 ላይ ተጽፎ የምናገኘውን የእግዚአብሔር ቃል ደግሜ ላስታውሳችሁ። እምነት ተስፋ ስለምናደርገው ነገር የሚያስረግጥ ማለት እርግጠኛ የሚያደርግ ያላየነውን የሚያስረዳ ነው ይለናል። በተስፋ እርግጠኛ የሚያደርግ ያላየነውን ደግሞ የሚያስረዳ ነው ካለ በኋላ ይህን ሐሳብ በተጨማሪ ቃላት ያብራራል። ዓለሞች በእግዚአብሔር ቃል እንደተበጁ ወይም እንደተፈጠሩ የሚታየው ከሚታይ ነገር እንዳልመጣ ወይም ካለመኖር ወደ መኖር እንደመጣ በእምነት እናስተውላለን ይላል። ለሽማግሌዎችም የተመሰከረላቸው በዚህ ነውና ካለ በኋላ የእምነት አርበኞችን ታሪክ እግዚአብሔርን በእምነት ተከትሎ የልቡን በእግዚአብሔር ፊት በማቅረብ በንጹሕ አምልኮ ምክንያት ከተቀጣው ከአቤል ሞት ጀምሮ እግዚአብሔርን በዘመናቸው በእምነት የተከተሉ የእምነት አርበኞችን ታሪክ በማንሳት እምነት እንዴት አይነት መረዳትና እንዴት አይነት የሕይወት ውሳኔን እንደሚጠይቅ ያብራራል። በዚህ ክፍል እንደምንረዳው እንዲሁ ዝም ብሎ በደመነፍስ ግልጽ ባልሆነ ሁኔታ ለሕሊናችን ባልተረዳ ሁኔታ በማይገባን መልኩ እምነት እምነት ነው ስለተባለ ብቻ የምንዳክርበት ዓለም አይደለም። ይህን ትምህርት ስንጀምር እንዳነሳ ነው እግዚአብሔር በሁለት መንገድ ራሱን ገልጧል። አንደኛው በስነ ፍጥረቱ፣ ሁለተኛው ደግሞ በመገለጥ ማለትም አስቀድሞ ለነበሩት አባቶች በነቢያት በኩል፣ ለኛ ደግሞ የዕብራውያኑ ጸሐፊ እንደነገረን ሁሉን ወራሽ ባደረገው ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ተናገረን እንዳለው በጌታችን በኢየሱስ ክርስቶስ ወደዚህ ዓለም መምጣት የተሰወረው ተገልጦ ያልታየው ታይቶ እግዚአብሔር ፍቅር መሆኑንና በጌታችን በኢየሱስ ክርስቶስ በዚህ ምድር ቆይታ እንደተረዳ ነው እግዚአብሔር ለሰው ልጆች ራሱን ግልጽ አድርጓል። ስለዚህ ስለ እግዚአብሔር የሚኖረን ነገር ግልጽ ነው ማለት ነው። ይህንን መሰረት የያዘ ነው ማለት ነው። ይህንን መሰረት ይዞ ከቃሉ በመነጨ መረዳት ማስተዋል ማለትም ሰዎች እኮ ከተለያየ angle ተነስተው ስለ ዘላለም ሕይወት ማውራት ይችላሉ። ስለ ዘላለም ሕይወትም ተስፋ ሊያደርጉ ይችላሉ።
እግዚአብሔር ባልሰጠው ተስፋ፣ ቃሉ ባላለው ነገር ላይ ቆመው ስለ መዳን ባለፈው የትምህርት ክፍለ ጊዜ እንዳየነው። ለምሳሌ እኛ እናት አለመግደላቸውን፣ ጠንቋይ ቤት አለመሄዳቸውን አንስተው እኔማ ሲኦል አልገባም ገድያለሁ እንዴ ማለታቸውን ነግሬያቸዋለሁ። እኚህ እናት የመዳን ተስፋ ውስጣቸው አለ እንደነገሩ፣ ግን የመዳን ተስፋው ቃሉን መሰረት ያደረገ ወንጌሉን መሰረት ያደረገ አልነበረም። ይኸውላችሁ በሮሜ ምዕራፍ 10 ቁጥር 17 ላይ እምነት ከመስማት ነው ይላል፣ መስማትም በእግዚአብሔር ቃል ነው ይላል። ሰዎች በተለያየ ምክንያት የእምነት ዝንባሌና አቋም ሊኖራቸው ይችላል። የእምነት ፍልስፍናቸው የተለያየ ሆኖ ስለ ዘላለም ሕይወትና ስለ መንግሥተ ሰማያትም ብዙ መረዳት ሊኖራቸው ይችላል። እርሱ የእነርሱ መብት ነው። እንደ ክርስትናው እውነት፣ እንደ ቃሉ እውነት መጽሐፍ ቅዱስ በሰጠው ተስፋ ላይ፣ እግዚአብሔር በሰጠው ተስፋ ላይ የተመሰረተን የእምነት አቋም ነው እምነት እያልን የምንጠራው። መጽሐፉ ባላለው መንገድ፣ የእግዚአብሔር ቃል ባልመከረን መንገድ ጌታችን ኢየሱስ ክርስቶስ ሕይወቱን በመክፈል ራሱን አሳልፎ በመስጠት ከሰጠን የዘላለም ሕይወት ተስፋ በተለየ ሁኔታ ተስፋ ልናደርግ እንችላለን። እነዛ ሁሉ ሁኔታዎች ግን አሁን የምንለውን እምነት የሚባለውን እምነት የሚያሟሉ አይደሉም። ስለዚህ ይህንን ሐሳብ ስንጠቀልለው ተስፋ ማለትም እግዚአብሔርን በነገር ሁሉ ተስፋ ማድረግ፣ በተለይ ደግሞ የዘላለም ሕይወትን በተመለከተ በጌታችን በኢየሱስ ክርስቶስ ሞትና ትንሣኤ ያረጋገጠልንን የወንጌል እውነት ማዕከል ያደረገ ተስፋ፣ ይሄን ተስፋ ይዞ እርግጠኛ መሆንና ወገብን ታጥቆ ለዚህ እውነት ራስን አሳልፎ መስጠት፣ ስለዚህ እውነት ደግሞ የተብራራና እንደ ቃሉ የሆነ መረዳት ወይም ግንዛቤ፣ እነዚህ ሶስቱ ነገሮች ናቸው እምነትን እምነት የሚያሰኙት። እነዚህ ሶስት ነገሮች ማዕከል ያደረገ ከሶስቱ አንዱ ቢጎድል የሚጎድል፣ ሶስቱም በተመሳሳይ ጊዜ እና ሁኔታ በአንድነት ሲገኙ የሚረጋገጥ የእምነት አቋም ነው። እምነት ተስፋ፣ እርግጠኝነትና ተስፋ ባደረግነው እርግጠኛ በሆንበት ጉዳይ ላይ ያለ መረዳት ነው፣ መገንዘብ ነው። እንዲሁ ዝም ብሎ በደመ ነፍስ እግዚአብሔርን መከተል ማለት አይደለም። የእምነት ጉዞ ከቃሉ የመነጨ እግዚአብሔር ከሰጠው ተስፋ የሚነሳ ግንዛቤን ማዕከል ያደርጋል። ከብሉይ ኪዳን አንስቶ እስከ ሐዲስ ኪዳን የእምነት አርበኞች ምን አይነት የእምነት አቋም እንደነበራቸውና ምንን ማዕከል አድርገው እንደዛ አይነት የእምነት አቋም እንዳገኙ መመርመር እጅግ አስፈላጊ ነው። እምነት ድፍረት ማለት አይደለም። አንዳንድ ሰዎች እግዚአብሔር ባላለው ባልተናገረው ነገር ላይ ደፍሮ መናገርና እንዲህ ይሆናል የሚል ተስፋን ይዞ በራስ አቋም ላይ ያለ ድፍረትን እምነት አድርገው ሊያስቡት ይችላሉ። እሱ እምነት አይደለም። እግዚአብሔር አንድ ጊዜ ለቅዱሳን የሰጠውን ሃይማኖት ወይም ደግሞ እምነት ማዕከል አድርጎ እግዚአብሔር በሰጠን ነገር ላይ ያለ የእምነት አቋም ነው እምነት እንጂ እንደው ዝም ብሎ ደፍሮ እንዲህ ይሆናል የሚል ግምት አይደለም እምነት። ከዛም ባሻገር ደግሞ እምነታችንን ማመን የራሳችንን የእምነት አቋምና ስሜትን ማመን አይደለም እምነት። እምነት እግዚአብሔር በሰጠው የተስፋ ቃል ላይ የተመሰረተ ተስፋ፣ እግዚአብሔር በሰጠው የተስፋ ቃል ላይ የተመሰረተ እርግጠኝነት፣ እግዚአብሔር በሰጠው የተስፋ ቃል ላይ የተመሰረተ መረዳት ወይም ደግሞ ማስተዋል፣
እነዚህን ነገሮች የሚያሟላ ነው እምነት። የምናምን ሰዎች እምነታችን የመነጨው ከየት ነው? ከቅዱሱ የእግዚአብሔር ቃል ነው። እግዚአብሔር በሰጠው ተስፋ ላይ የተመሰረተ የእምነት አቋም ነው ያለን። ዝም ብሎ ድፍረት አይደለም እምነት የሚባለው። እምነታችንን ልንለካው ይገባል። ይሄ ከሆነ በውስጣችን ያለው በእርግጥ ተስፋ በልባችን አለ። ተስፋ ባደረግነው ነገር ላይ እርግጠኞች ነን። ስለዚህ የተደላደለ መሰረት ላይ ቆመን የእግዚአብሔር ሐሳብ ገብቶን እግዚአብሔርን እንደ ቃሉ የምናመልክና የምንከተል ሆነናል ማለት ነው። ይሄ በመሆኑ ደግሞ እግዚአብሔር ይመስገን። የእምነት አርበኞችን ስናነሳ መቼም ስለ እምነት በጣም ትልቁን ትምህርት ያስተማረው አብርሃም ነው በሕይወቱ እና በእምነቱ። አብርሃም በዘፍጥረት ምዕራፍ 15 ቁጥር 6 ላይ ተጽፎ እንደምናገኘው እግዚአብሔር ከኡር እንዲወጣ ሲያዘው፣ ከወገኖቹ ከቤተሰቦቹ ተለይቶ እንዲወጣ ሲያዘው ወደ ኋላ ሳይል ሳያቅማማ የብዙ አሕዛብ አባት አደርግሃለሁ በማለት የተናገረው እግዚአብሔርን አምኖ ካለበት ቦታ ወጣ። ይሄም ቁጥር 6 ላይ እንደተጻፈው ጽድቅ ሆኖ ተቆጠረለት። አብርሃም በዚህ የእምነት እርምጃ የጀመረው የእምነት ጉዞ በብዙ ውጣ ውረድ የተሞላ ቢሆንም ከእግዚአብሔር ጋር ያለው ግንኙነት ግን ቀጠለ። ሰው እንደሚደክም ቢደክምም፣ ሰው እንደሚዝል ቢዝልም፣ ሰው እንደሚስት ቢስትም፣ በሰው ሕይወት ውስጥ የሚታዩ ሰዋዊ የሆኑ ድካሞች በሕይወቱ ቢታዩም ጉዞ የጀመረው በእምነት ስለነበረ ጉዞ በእምነት ተጠናቀቀ። በእምነት የሚጀመር የመንፈሳዊ ሕይወት ጤናማ ምሳሌ ሆኖም በሐዲስ ኪዳን በቅዱሳት መጻሕፍት የሚታወስ ታላቅ የእምነት አርበኛ ሆነ። ታስታውሳላችሁ? በሮሜ ምዕራፍ 4 የመጀመሪያው አንቀጽ ላይ አብርሃምን ቅዱስ ጳውሎስ ያነሳዋል። አብርሃም በምን ጸደቀ እንላለን ይላል። አብርሃም በስራው ጸድቆ ቢሆን ኖሮ የሚመካበት አለውና ለሚሰራ ሰው ደሞዝ እንደ ዕዳ ነው። አብርሃም የሆነ ነገር አድርጎ እግዚአብሔር ጽድቅን ሰጥቶት ቢሆን ኖሮ ላደረገው ነገር የተደረገለት ምላሽ እንጂ አብርሃም የጸደቀው በእምነት አይደለም፣ በስራው ነው ማለት እንችል ነበር። ለማይሰራ ኃጢአተኛውን እንደሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ እንደሚቆጠርለት ማረጋገጫው አብርሃም ነው። በአብርሃም ሕይወት ውስጥ ብዙ ውጣ ውረድ ነበር። ግን እምነትን በተመለከተ በእግዚአብሔር ላይ የነበረው የእምነት አቋም እጅግ የሚያስቀና ነበር። በእርግጥ በሮሜ ምዕራፍ 4 ላይ ያለውን ሐሳብ በሌላ ጊዜ ተመልሼ እመጣበታለሁ። የሆነ ሆኖ ከዚሁ የመጽሐፍ ክፍል ሳንወጣ አብርሃም በእግዚአብሔር ፊት የተቆጠረለትን ጽድቅ እንዲያስቆጥር አቅም የሆነውን ተስፋ በተመለከተ የሚያሳይ አንድ ጥቅስ ከዚሁ ምዕራፍ ሳንወጣ ላስታውሳችሁ። ቁጥር 18 ላይ ዘርህ እንዲሁ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋን ይዞ አመነ ይላል። አብርሃም ዝም ብሎ አመነ አይደለም እያለ ያለው፣ ተስፋን ይዞ አመነ። እግዚአብሔር በነገረው የተስፋ ቃል ላይ የተመሰረተ እምነት ነበረው። ስለዚህ እምነት እግዚአብሔር በነገረን ተስፋ ላይ ያለን የልብ ወይም የውስጥ አቋም ማዕከል ያደረገ እውነት ነው። አብርሃም እግዚአብሔርን አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። እግዚአብሔርን አመነ ሲባል ዝም ብሎ እግዚአብሔርን አመነ አይደለም፣ ተስፋን ይዞ አመነ። እግዚአብሔር ተስፋ ሆነ። እግዚአብሔር በሰጠው ተስፋ ላይ የብዙ አሕዛብ አባት አደርግሃለሁ በሚለው ተስፋ ላይ በዘርህ አሕዛብ ይባረካሉ የሚለው አብይ ተስፋ ላይ ቆሞ እግዚአብሔርን አመነው። ስለዚህ ጉዞ ጀመረ። ጉዞ በብዙ ውጣ ውረድ የተፈተነም ቢሆን እንደ ሰው ሰው እንደሚደክም ቢደክምም ሰው እንደሚዝል ቢዝልም አብርሃም በዚህ የእምነት አቋም ምን ያህል እንደተጓዘና ከዚህ በኋላ ባለውም ሕይወቱ እንዴት አይነት መረዳት እንደነበረው በዕብራውያኑ ጸሐፊ በዕብራውያን ምዕራፍ 11 ከቁጥር 17 ጀምሮ የተጻፈው ቃል ያሳየናል። ይህንን የመጽሐፍ ቅዱስ ክፍል ላስታውሳችሁ። አብርሃም በተፈተነበት ጊዜ ይላል። አብርሃም መቼ እንደተፈተነ ብዙዎቻችሁ እንደምታውቁ አስባለሁ። ይስሐቅን በእምነት አቀረበ። የተስፋ ቃል የተቀበለው በይስሐቅም ዘር ይጠራልሃል የተባለለት እርሱ አንድ ልጁን አቀረበ። እግዚአብሔር ከሙታን እንኳ ሊያስነሳው እንዲቻለው አስቧልና ከዚያም በምሳሌ ደግሞ አገኘው ይለናል። ታስታውሳላችሁ፣ እግዚአብሔር የሚወደውን ልጁን ይስሐቅን እንዲሰዋለት አብርሃምን ጠየቀው። በስተርጅና የወለደውን አሕዛብ ይባረካሉ ተብሎ በተነገረው ተስፋ ውስጥ የዚህ ተስፋ መነሻ ሆኖ የተገለጠውን ይስሐቅን ለመስዋዕት እንዲያቀርብ ሲታዘዝ አብርሃም ሳይጨነቅ ሳይታወክ ግር ሳይለው አብርሃም ልጁን ይዞ ወደ ተራራ እንደወጣ የእግዚአብሔር ቃል ይነግረናል። አብርሃም ወደ ተራራው ሲሄድ አስተውሉ፣ ይስሐቅን ይዟል። ይስሐቅ የሚታረድበትን ቢላ ይዟል። በዛን ዘመን እንደሚደረግ ዙሪያውን በተካበ ድንጋይ ላይ እንጨት ተረብርቦ መስዋዕት የሚደረገው እንስሳ እዛ ላይ ተጋድሞ ከተሰዋ ወይም ከታረደ በኋላ ከታች እሳት ይለኮሳል። እሳት ለማቀጣጠል የሚያስችለውንም ነገር ሁሉ ይዟል። በጉዟቸው ላይ ይስሐቅ ዘወር ብሎ አብርሃም አባት አለው። እንጨቱን ይዘናል፣ እሳቱን ይዘናል፣ ቢላውን በእጃችን ነው። የሚታረደው የመስዋዕቱ በግ ወዴት አለ በማለት ጠየቀው። አብርሃም በእምነት መለሰ፣ የመስዋዕቱን በግ እግዚአብሔር ያዘጋጃል በማለት ተያይዘው ወደ ተራራው ግርጌ ደረሱ። አስተውሉ፣ የሚሰዋውን ልጅ እንጨት አሸክሞ ወደ መሰዊያው ስፍራ አብርሃም ይዞት ሲሄድ የአብርሃም ልቡ እንደተንቦጫቦጨ አልተጻፈም። ልጅን የሚያህል ነገር ለመሰዋት መሄድ እንዴት አይነት ፈታኝ ነገር እንደሆነ ማንም ሰው ሊረዳው ይችላል። አልታወከም። ለምንድን ነው ያልታወከው? ለምንድን ነው ውስጡ ያልተረበሸው? በአህያ ተጭኖ የነበረውን እንጨት አንስቶ ለይስሐቅ ሲያሸክመው የሚታረደውን ልጁን አስከትሎ ሲሄድ ለምንድን ነው አብርሃም ያልተረበሸው ብለን ስናይ የዕብራውያኑ ጸሐፊ የሚጠቁመን ነገር አለ። እግዚአብሔር የሰጠውን የተስፋ ቃል አብርሃም ፍጹም ማመኑን ያረጋግጥልናል። በይስሐቅ ዘር ይጠራልሃል ያለውን ያንኑ ለመስዋዕት አቀረበ ይላል። እንዴት? አብርሃም ቆም ብሎ አሰበ። እግዚአብሔር ዘፍጥረት 17 ላይ እንደተጻፈው የተወለደውን እስማኤልን በፊትህ ላኑር ብዬ ስጠይቀው አይ ቃል ኪዳኔን የማቆመው ከሳራ በምትወልደው ልጅህ ነው፣ ከሱ ጋር በተያያዘ ነው በማለት ተናግሮኛል። ስለዚህ የተስፋ ቃል የሆነው ቃል የሚፈጸምበት ዘር ይስሐቅ ነው። ይስሐቅን ደግሞ ሰዋልኝ ብሎኛል። እግዚአብሔር የዚህን ሰው ዘር እንደ ሰማይ ኮከብና እንደ ምድር አሸዋ አበዛለሁ ብሎ ከተናገረ ያደርገዋል ማለት ነው። እንዴት? ከሞት እንኳ አስነስቶም ቢሆን የአብርሃም እምነት ነው። ልጁን ወደ መሰዊያው ስፍራ ይዞ ሲሄድ እግዚአብሔር የነገረው ተስፋ በውስጡ ይመላለስ ነበር። ይህን ልጅ ነው እግዚአብሔር ለበረከት ይሁን ያለው። በዚህ ልጅ በኩል በሚመጣው ዘር ነው አሕዛብ የሚባረከው። እንደ ሰማይ ኮከብና እንደ ምድር አሸዋ የሚሆነው ይሄው ዘር ነው። እግዚአብሔር ደግሞ ቃል ኪዳኑን አክባሪ የሆነ አምላክ ነው። ይሄንን ዘር እንደሚባርከው እግዚአብሔር ነግሮኝ ይሄንኑ እረድልኝ ካለ የኔ ድርሻ እግዚአብሔርን አምኖ ይሄንኑ ማቅረብ ነው። የዕብራውያኑ ጸሐፊ ወይም መንፈስ ቅዱስ የሚነግረንን አስተውሉ። አብርሃም ከሞት እንኳ ልጁን ሊያስነሳው እንደሚችል አምኖ ነበር ይለናል። እግዚአብሔር ያለውን ፈጽሞ ለማድረግ ጨክኖ የወጣው አብርሃም ልጁን ቢያርደው እንኳ የታረደው ልጅ እንደገና አንገቱ ተቀጥሎ ቆሞ እንደሚወልድና ለአሕዛብ መባረክ ምክንያት እንደሚሆን እርግጠኛ ነው። ይሄን በእምነት በኩል ያገኘው እምነት እንደሆነ ነው መጽሐፍ ቅዱሱ። ይሄ በእምነት በኩል የተገኘ መረዳት እንደሆነ ነው ቅዱሱ የእግዚአብሔር ቃል የሚነግረን። አብርሃም እግዚአብሔርን አመነው። እግዚአብሔር የነገረውን የተስፋ ቃል ማዕከል አድርጎ እግዚአብሔርን አመነው። እምነቱ ጽድቅ ሆኖ ተቆጠረለት። ደግሞ እምነቱ ተፈተነ። ተፈትኖም ደግሞ እንደ ወርቅ ነጥሮ ወጣ። አብርሃም በእግዚአብሔር ላይ የነበረው አቋም እግዚአብሔር የነገረውን ነገር ማዕከል ያደረገ ነው። እግዚአብሔር ታማኝ አምላክ እንደሆነ፣ ኤልሻዳይ እንደሆነ፣ ቃል ኪዳኑን እንደሚያከብር፣ ኪዳኑ እንደማይለወጥ አብርሃም አስተዋለ። አርደዋለሁ፣ እግዚአብሔር አስነስቶም ቢሆን ልጄ ይወልዳል፣ ልጄ ይበዛል፣ ልጄ ለአሕዛብ መባረክ ምክንያት የሚሆን ዘር ከውስጡ የሚወጣ የተባረከ ልጅ ነው የሚል የእምነት አቋም ይዞ ይሄንን እርምጃ ለመውሰድ እንደተጓዘ ይነግረናል። ወገኖቼ፣ እነዚህ ሁሉ ምስክሮች እንደ ደመና በዙሪያችን አሉልን። እግዚአብሔርን ማመን ምን ማለት እንደሆነ የሚያስተምሩ፣ የእምነት አቋም ምን ማለት እንደሆነ የሚያስተምሩ፣ አለመጠራጠር፣ አለመወላወል ምን ማለት እንደሆነ የሚያስገነዝቡ የእምነት አርበኞች ምሳሌ በቅዱሱ የእግዚአብሔር ቃል ውስጥ እንዲህ ባለ ሁኔታ ተቀምጦልናል። እኛስ ዛሬ ይህንን የምንሰማ እግዚአብሔር በክርስቶስ በኩል የሰጠንን የተስፋ ቃል ማዕከል አድርገን ልባችን አርፎ ይሆን? ወገኖቼ፣ እንግዲህ በክርስቶስ ኢየሱስ ላሉቱ አሁን ኩነኔ የለባቸውም ተብሎ በሮሜ ምዕራፍ 8 ቁጥር 1 ላይ እንደተጻፈ እግዚአብሔር በደላችንን ሁሉ በእርሱ ላይ በማኖር እኛን ይቅር እንዳለና እኛን እንዳተረፈ ቅዱሱ የእግዚአብሔር ቃል በነገረን የእምነት አቋም ላይ፣ በነገረን የቃል እውነት ላይ ተደላድለን ተመስርተናል ወይ? ወገኖቼ፣ እምነት ማለት በዚህ ጉዳይ ላይ ከእግዚአብሔር ጋር ያለን ነገር ከመቃናቱ ጋር የተያያዘ ቀጥተኛ ትርጉም አለው። እግዚአብሔር ይህን ጸጋ ያብዛልን። ከዚህ ጋር በተያያዘ እምነትን በተመለከተ የግድ መነሳት ያለባቸውን ሁለት አበይት ጉዳዮች ማንሳት ይኖርብናል። ስለ እግዚአብሔር በቂና ተገቢ ግንዛቤ ይዘው ባለመታዘዝ የሚኖሩ ሰዎች እንዳሉ ይታወቃል። እንዲህ አይነቱን ማንነት በተመለከተ ቅዱሱ የእግዚአብሔር ቃል የሞተ እምነት ይለዋል። እንዲህ አይነቱ እምነት አጋንንትም ጭምር እንዳላቸው የእግዚአብሔር ቃል ይመሰክራል። ማመንማ አጋንንትም ያምናሉ ይንቀጠቀጡማል ይላል። እግዚአብሔር ብቻውን አምላክ እንደሆነ የረከሱ መናፍስት ያውቃሉ። ሌላ አምላክም እንደሌለ የረከሱ መናፍስት ያውቃሉ። ኢየሱስ በሥጋ የተገለጠ የእግዚአብሔር ልጅ መሆኑን ይህንን ያውቃሉ። ቅዱሱ የእግዚአብሔር ልጅ ልታጠፋን መጣህን እያሉ ይንቀጠቀጡ ነበር። እግዚአብሔር ፈራጅ መሆኑን፣ እግዚአብሔር ዳኛ መሆኑን፣ እግዚአብሔር ብቸኛው ወሳኝ አካል መሆኑን፣ ሌላ አምላክ እንደሌለ የረከሱና የወደቁ ሌሎች አማልክትን በማስመለክ የሰው ልጆችን እነሱ ወደ ገቡበት አዘቅት ለማስገባት የሚተጉቱ የጨለማው ኃይላት ጭምር ይረዳሉ። አንዳንዴ ስለ እግዚአብሔር በቂ የሆነ መረዳት ሰው ይዞ ግንዛቤው ኖሮት ለዛ እውነት ባለመታዘዝና ባለመታመን ግን በፍሬ የሚገለጥ የህይወት እንቅስቃሴ የሌላቸው ሰዎች የአጋንንትን አይነት እምነት እንደሚኖራቸው ማስተዋልም ተገቢ ነው። በያዕቆብ 2 ከቁጥር 17 ጀምሮ እስከ 19 ያለውን ደግሞ ማስተዋል ተገቢ ነው። ማመንማ አጋንንትም ያምናሉ ተብሎ ተጽፏል። ከዛም ባሻገር ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ከስራም የተለየ ሃይማኖት የሞተ ነው ይላል። ልክ እንደ ነፍስና ስጋ በእምነት የሚገለጥ ሕይወት እና እምነት ተያያዥነት አላቸው። ሰው ይሄንን ሰምቶ ካላመነ፣ ይሄንን ሰምቶ ማመኑ ደግሞ በተግባር ካልተረጋገጠ ማመኑን ማረጋገጥ አይቻልም። የአጋንንት አይነት እምነት ብዙ ሰዎች ሊኖራቸው እንደሚችል ከዚህ ቃል ተነስተን ለመገመት ከባድ አይደለም። ይሄ አንደኛው ነው። ሁለተኛው ግን ስለ እግዚአብሔር በቂ እውቀትና ግንዛቤ ይዞ መታዘዝን በማስከተል በእምነት በእግዚአብሔር ፊት እግዚአብሔርን በመደገፍ መኖርን የሚያመጣ፣ አብርሃም እርምጃ እንደወሰደ ሌሎች የእምነት አርበኞችም እርምጃ እንደወሰዱ እርምጃ መውሰድ ለእግዚአብሔር መለየት፣ ለእግዚአብሔር መቀደስ፣ ወደ እግዚአብሔር ምሕረት መሻገርን የሚያስከትል የእምነት አቋም እሱ ነው እምነት የሚባለው። አጋንንት እንደሚፈሩ እግዚአብሔርን ፈርተን፣ መናፍስት እንደሚንቀጠቀጡ የእግዚአብሔር ስም ሲነሳ ተንቀጥቅጠን፣ አጋንንት እንደሚረበሹ እኛም ተረብሸን፣ አጋንንት እግዚአብሔር የሚለው ስም ሲጠራ እንደሚሆኑቱ እኛም እንደሱ ሆነን በምንም ተአምር እግዚአብሔርን በፍጹም ሕይወት ባለው እምነት እየተከተልነው ነው ማለት አንችልም። ወገኖቼ አሁን እኛ ስለ እምነት ስንነጋገርና ስንማር እየተማርን ያለነው ተግባርን ስለሚያስከትል፣ መታዘዝን ስለሚያስከትል፣ ከእምነት የሚነሳ ታዛዥነትን በሕይወታችን ስለሚያመጣ የእምነት አቋም ነው። ስለዚህ ከአጋንንት እንለያለን። ኢየሱስ ጌታ ነው፣ የሕያው እግዚአብሔር ልጅ ነው። ለዚህ ጌታና ሕያው ማንነት እንሸነፋለን። እግዚአብሔርን በፍቅርና በእምነት እንከተላለን። ይሄንን እውነት ነው እምነት ብለን የምንጠራው። እግዚአብሔር ጸጋና ሰላም በክርስቶስ ኢየሱስ ነፍሳችንን መንፈሳችንንና ስጋችንን ይቀድስ። ቀጣዩን በቀጣዩ የትምህርታችን ክፍለ ጊዜ እናያለን። ወስብሐት ለእግዚአብሔር።
ወንሴብሖ።